በትግራይ ጊዜያዊ መስተዳደርና በአድዋ ጎጠኞች መካከል ያለው ውጥረት። የህወሓት ቡድን ስልጣን ላይ በነበረበት ወቅት ከ27 ዓመት በላይ ህዝቡን ሲያፈናቅል፣ ሲገድልና ከሀገርም ሲያባርር መኖሩን ሙሉ ዓለም ኢትዮጵያውያንም ያውቃሉ። የኢትዮጵያ ህዝብ ከ27 ዓመት እንግልት በኋላ ሆ ብሎ በመነሳት ይህንን ቡድን ዳግም እንዳይመለስ ወደ መቃብር ለመላክ ሁሉን አቀፍ ተጋድሎ በማድረግ በሀገር ውስጥና በውጭ ሆኖ ታሪክ ሰርተዋል። ለዚህ መራር ትግልም የኢትዮጵያ ህዝብ ሕይወቱን፣ እግሩንና እጁን ለነጻነት ስል መገበሩም ይታወሳል። የዛሬ 5 ዓመት የህዝቡ ልፋት መሬት ላይ ሳይጠፋ ህወሓት ችግሮቹን በሻንጣ ይዞ ወደ ቀደመ ጉድጓድ ተመለሰ። ይህ ወንበዴ ቡድን በዚህም ዝም ብሎ አልተቀመጠም። ከ3 ዓመት በፊት እንደሚታወቀው በዚህ ቡድን ትንኮሳ የሀገራችን ዋልታ በሆነ መከላከያ ሰራዊት ላይ በሌሊት ጦርነት ከፈተ። ይህ የቤተሰብ ስብስብ የሆነው የህወሓት ቡድን ከፕሪቶሪያ ስምምነት በኋላም አሁን እርስ በርስ መተላለቅ መጀመሩም የውስጥ አዋቂዎች እየገለጹ ይገኛሉ። የለውጡ መንግስት ለኢትዮጵያ ህዝብና ለትግራይ እናቶች ስል እነርሱ ቀን በቀን ጦረኛ ለመሆን ሲኦል ሲገቡ፣ መንግስት ግን የህዝቡን ሰላም ለማረጋጋት ከሀገርም አልፎ እስከ ፕሪቶሪያ ድረስ ሄደዋል። ስምምነቱንም እየተገበረ ይገኛል። በፕሪቶሪያው ስምምነት አማካኝነት በፌዴራል መንግስት ሹመትም የትግራይ ክልል ጊዜያዊ አስተዳደር ከተሾሙ በኋላም የትግራይ ክልል የጸጥታ ሁኔታ ጥሩ የሚባልበት ሁኔታ ላይ ቢሆንም፣ ጎጠኛ ቡድን አሁንም እንደ ውሻ መናከስ ስለለመደ ቀን በቀን በአማራ ክልልና በትግራይ ክልል መካከል ትንኮሳና እሳት ሲጭር ይውላል። ይህ በዚህ እንዳለ በአሁኑ ወቅት የአድዋ ጎጠኞች ቡድንና በትግራይ ጊዜያዊ አስተዳደር መካከል ያለው ግጭት እየተባባሰ መምጣቱን መረጃዎች ያመለክታሉ። በዚህም ይህ ጎጠኛ ቡድን በትግራይ ጊዜያዊ አስተዳደር ላይ ጦርነት ለመክፈት ብዙ ሙከራዎችን እያደረገ መሆኑም ታውቋል።